بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على سيدنا محمد وعلى آله وصحبه። ዛሬ በአሱና ቲቪ ልዩ ፕሮግራማችን በነበረው በወቅታዊ ጉዳይ ላይ ተያይዞ ልናቀርብላችሁ ያሰብነው ፕሮግራም አለ። እሱም ለክስ የቀረቡት ሼክ ቃሲም ሙሐመድ ታጁዲን እና እንዲሁም ሼክ ዑመር ኢማም ነበሩና ከነሱ መካከል ሼክ ዑመር ኢማም ጋር ትንሽ ቆይታ ልናረግ ወደ እናንተ ልናስተላልፈላችሁ በሼኻችን ቤት በሼክ ዑመር ቤት ተገኝተናል። አብራችሁን እንድቆዩ በክብር እንጠይቃለን። በቅድሚያ ወደ ሼኻችን ልውሰዳችሁና ሼኻችን በመምጣታችሁ በጣም ደስ ብሎናል። እንኳን ለቤታችሁ አበቃችሁ። በጣም ብዙ ወላጆች፣ አባት፣ እናቶች፣ እህት ወንድሞቻችን በጣም ተጨንቀው ነበር ለክስ በመቅረባችሁ፣ መቆየት የሌለባችሁ ቦታ ላይ በመቆየታችሁና በቅድሚያ ወደ ጉዳያችን ከመግባታችን በፊት እስኪ ለተጨነቁ ሙስሊም ህብረተሰቦች፣ ሌሎች ሚዲያዎችም እንደዚሁ በጭንቀት ላይ ሆነው የእናንተን ጉዳይ ሲከታተሉ የነበሩ አሉና ለነሱ መልእክት ብታስተላልፉልን ደስ ይለናል።
بسم الله الرحمن الرحيم، الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله، والصلاة والسلام على أشرف الخلق رسول الله وعلى آله وصحبه كرماء الله، وبعد، أيها المستمعون الكرام والمستمعات، السلام عليكم ورحمة الله تعالى وبركاته። ያው ኢንሻአላህ አወለን አላህን አመሰግናለሁ። አሁን ወደዛ ወደ እስር ቤት ሂደም በመመለሳችን ብቻ ሳይሆን ለዛም ለዲነል ኢስላም ሲባል ላበቃን ጌታ፣ አሁንም ደግሞ እንዲህ ያገናኘንና ነገሩን አላህ ገር በገር ላረገው ጌታ ላመሰግን እወዳለሁኝ። አላህን አመሰግናለሁ። ከዛም እንዲሁ ከቤተሰብ ነው የሚጀምረው፣ ከባለቤቴ እጀምራለሁኝ። ያው ስልህ እንዲህ አይነት ችግር ሲመጣም እስካሁንም ብዙ ትግል ከጀመርን አመት ጀምሮ አይ አይሆንም እንዲህ ነው፣ የተለያዩ ሴቶች አሉ፣ ልጆቻቸውን አሳድጉ አይሆንም ምናምንና يوم من الأيام እንኳ አንድ ቀንም እንደዚህ ብላ አታውቅምና ይሄ ደግሞ የመጀመሪያ ነው። እስካሁንም በዚህ እድሜ ስደርስ እኔ ከስሸም ተከስሸም አላውቅምና ለእስርም ተጋልጬ አላውቅም፣ በሩንም አይቼው አላውቅም ነበርና ይህም ሲመጣ የውስጥ መቃጠል ቢኖርም ቆፍጠን ብላ እስካሁን ስትመላለስና እስካሁን ከጎኔ ቆማ ነበር። በዛ ላይ ብዙ እንግዲህ ከእኔ ጎን ቆመው የነበሩ እንደ ኢትዮጵያ አስተምህሮት ማህበርን ይመስል፣ የአዲስ አበባ ወጣት ማህበርን ይመስል፣ የአዲስ አበባ ኢማሞች ማህበርን ይመስል፣ ሌሎችም ያሱና በአጠቃላይ ቤተሰቦችን ይመስል፣ ይሄ ብቻ አይደለም። በአጠቃላይ ከየክፍለ ሀገሩ ብዙ እንባቸውን እያነቡ የመጡ እናቶች፣ አባቶች ብዙ ስራቸውን ትተው ከተለያየ ክልል መጥተው እኛ ጋር ሲጨነቁ የነበሩ ነበሩና እንደዚሁም በሀገርም ውስጥ ከሀገርም ውጭ ደግሞ ድምፅ ሁነው ተጨንቀው መሆን የሌለበት ነገር ነው ብለው እስካሁን ድምፃቸውንም ሲያሰሙ ዱዓም ሲያደርጉ በብዙ ሀሪማዎች ላይ ቅርአት ሁሉ ቁሞ ዱዓ ሲደረግ ቆይቷል። እስካሁን እንባቸውን ሲያፈሱ የቆዩ ሰዎች ነበሩና እነዚህን ሁሉ ጀዛችሁን አላህ ይክፈለው፣ ለዲነል ኢስላም ነው ማለት እወዳለሁኝ። እና እንዲሁም ኢንሻአላህ እንኳን ደስ አላችሁም ማለት የብዙ ሰው ቀልብ ተሰብሮ ነበረ። ለኛ ብንቀበለውም የግድ ለዲነል ኢስላም የሚከፈል መስዋዕት ነው ብለን ግን ብዙ እንባቸውን ያፈሰሱ ነበሩ። አታለቅሱም፣ እንኳን ደስ ያላችሁ። እንዲህ ሁናችሁ ደግሞ ተቆርቁራችሁ ለሰጣችሁን ወንድሞች፣ እህቶች፣ እናቶች፣ አባቶች እኛም አጥንታችንንም ደማችንንም ሩሃችንንም ለዲነል ኢስላም ስንል ሰጥተናችኋል፣ አብሽሩ ማለት እፈልጋለሁ።
መርሐባ ሼኻችን፣ ባረከላሁ ፊኩም።
በአሁኑ ወቅት ያለውን እውነታ ስናወራው ስለ የኢትዮጵያ ሙስሊም ያው ለ1400 ዓመት ከዛም በላይ ቆይቷል። በሰላማዊነቱ የታወቀ ነው። እኛም ለዛ ለሰላም ብሔር ተብሔር ተፋቅሮ ሌላው ሃይማኖት ከሌላው ሃይማኖት ጋር ተግባብቶ እንዲኖር የምናደርገው ነው፣ ባህሪው የሚሆነውና ከመጀመሪያውም ስል በአሁኑ ወቅት ያለው በጣም በጣም የሚያስጠላና የማይጠበቅ ጉዳይ ነው። ስንሄድ ምንም የተጠየቅነው ነገር የለም። በኋላ ግን የመጀመሪያ ፌዴራል እንትን ሲቀርብ፣ እኛ የመጀመሪያ ፍርድ ቤት ሲቀርብ በጣም ነው የሚገርመው። ጭራሽ እኛን ሊገልጽ በተቃራኒው እኔ አሁን ወቅቱ ምንድን ነው መሰለህ፣ ሰይጣን እንደ መላኢካ፣ መላኢካ እንደ ሰይጣን የሚታይበት ጊዜ ነው ማለት ይሻላል። ሰያጢኖች፣ ሸይጣኖች አሉ። እንደዚህ አይነት ብሔርን ከብሔር የሚያጋጭ፣ ሃይማኖትን ከሃይማኖት፣ እኛ ያ መሆን የለበትም የምንል ሰዎች ነን። እንደዚህ የተለያዩ ሚዲያዎች ምናምን የሚል ነገር አለና ጭራሽ እኛን ልንሰራው ቀርቶ ልናስበው ቀርቶ በሚሰሩት ሰዎች የምንጸየፈውና ምንም የማናስበው ነው የቀረበው። አልሐምዱሊላህ የመጀመሪያም ፍርድ ቤቱ ካለምንም ዳኞቹ ማመስገን እፈልጋለሁ በይህ አጋጣሚና እውነታን አይተው ለህሊናቸው ብለው ወዲያውኑ ውሳኔ ምንም ዋስትና እንዲሰጥ አድርገዋል። ከዛ ለከፍተኛውም ይግባኝ ተብሏል። እዛም ላይ ያው ዲል ነበር፣ ሀቅ ስለሆነ የሚጨበጥ ነገር ስለሌለ እስከዛ እስከ ጠቅላይ ፍርድ ቤት ሂደዋል። ፌዴራል ጠቅላይ ፍርድ ቤት ሰበር ማለት ነው። እዛም ላይ ያንኑ ተከትሎ ሄዷልና ምንም ነገር እኛ ላይ የሚያሰጋ አንዲት ጉድፍ የምታህልም ነገር ለህዝብም ለሀገርም ለመንግስትም የምናደርገው ነገር ስላልነበረ እኛ በሙሉ ልብና በደስታ ነበርን። ሌላው ሊሸማቀቅ ይችላል። ይሄ ወንጀል አለብኝ፣ ይሄ በይህ አረኩ፣ ይሄም ባልተናገርኩ፣ ይሄም ባልሰራሁ ብሎ ሊያስተምር ይችል ነበር እንዲህ አይነት ነገር። እኛን ግን የሚያስተምረንም ሆነ የሚያጸጽተን ነገር ባለመኖሩ ራሳችንን ከማንም የበለጠ ስለምናቅ ደግሞ ሌላውም አካል ስለሚያውቀው የቀረበው ነገር ምንም ጭራሽ ያው የሚያሳፍር ነው። እዛም ሲቀርብ ነው ያልነው። ይሄ የስም ስህተት ነው ወይስ እኛን ነው? ሌላ ቃሲም የሚባል ዝም ብሎ ስለው ዑመር የሚባል ሰው ብለው ያቀረቡት ካልሆነ በስተቀር በማናም ይሄ ተኸየለ የሚቀርብ እንጂ እኛን የሚገልጽም እኛንም የሚያስጠይቅም አልነበረምና ምንም ልልህ አልችልም። የተለያየ ወንጀል ሰው ሲኖርበት በተለያየ ነገር ይያዛል። አንዱ ብቻ አስቂ ልንገርህና አሁን ሐምሌ 10 ላይ በሙፍቲ የተካሄደ ያው ስብሰባ ነበር። ያም አህለሱና ወልጀማዓ ሱፊያው ሙስሊም የተለያዩ ነገሮች ታስበዋል። ይሄ ሐምሌ 11 ላይ የሚካሄደው ስብሰባ በጣም የሚገርም ነው። የተወሰኑ ቡድኖች፣ የተወሰነ አካል ማለት ይቻላል በራሱ ፈጭቶ አብኩቶ ጋግሮ፣ ጋግሮት እንኳ ባልለው አንኩሮ ይሄን ተሸከሙ ልስጣችሁ ሲል ይሄ ትክክል አይደለም፣ የኢትዮጵያ ሙስሊምን አይመጥንም ብሎ ብዙ ጥያቄዎች አንስቶ ነበርና ያን ጥያቄ ያው ኢንሻአላህ መልስ እንዲያገኝ ለመንግስት አቅርቧል። እና ያን የተመራውም በሙፍቲ ነው። በእኛው ተቋም በእኛው ሰዎች የኛኑ ሀሳብ ኢስላምን ለኛ ለሀገራችን መንግስት ለምንለው ነው ያቀረብነው፣ ለማንም አይደለም። እና ያንን ራሱ እኔ ላይ የቀረበውን እንኳ ቢል ስልጣናቸውን በመጠቀም ይላል፣ አናስረክብም በማለት የሚላለና መጅሊሱን እንደኔ እንኳ ስወስድ 3 ዓመት 4 ዓመት እንደለቀኩት አያውቁም። አሁንም በዋህብያ ኸያል ሼህ ዑመር እዛው መጅሊስ ነው ብለው ስለሚያስቡ እዚህ ድረስ እንግዲህ ስህተቱና ስልጣናቸውን በመጠቀም የሚል ነገር አለና ስብሰባ ጠሩ የሚለው ነገር አለው።
ስልጣናቸውን በመጠቀም ሲሉ ኢትዮጵያ እስላማዊ ጉዳይ ውስጥ እንዳላቸው
እንዳለው ተደርጎ ነው። አሁን የሁሉም ጭራሽ ያው የወንጀል ፍብረካ ይባላል። ፋብሪካው ያቀረቡት ወንጀል ለመሆኑ ይህ አንዱን ሌሎች ሌሎችን ብገልጽልህ ያስቃሉና
ሐታ የስራችሁን ዘርፍ ለራሱ ለይተው
የስራችን ዘርፍ ለይተው አያውቁም። ወንጀል ማለት ምን እንደሆነ አያውቁም። መድረክ እንዴት እንደተመራ የሰው ልጅ በራሱ ተቋም በራሱ መሪዎች የራሱን ሀሳብ ማቅረብ በራሱ ወንጀልም ሊሆን አይችልም፣ ሊያስከስስም ሊያስይዝም አይችልም። እና ጭራሽ ምንም እኛን የማይገልጽ ከኛ ጋር የማይሄድ ሆን ተብሎ የተሰራ ነበርና።
ቆይ ስብሰባው በህጋዊ መልኩ
ምንም ጥያቄ የለውም። 150 የተጠሩ ከመላው ኢትዮጵያ የመጡ ሙስሊሞች አሉ። ያ ቅድም የምልህ አካል ይሄ ሐምሌ 11 የሚካሄደው ሸራተን ላይ ያለው ቲያትር ወይም ድራማ ልንለው እንችላለን። ለዛ ድራማ አድማቂ አንሆንም፣ የኢትዮጵያን ሙስሊም የሚገልጽ አይደለም። ይህንም ጥያቄ ነው ያቀረበው። ስለዚህ ድራማውን ተውትና እውነት የሆነ ለኢትዮጵያ ሙስሊም የሚጠቅም ስራ እንዲሰራ እነዚህ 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 ነጥቦች ይሟሉ የሚል ውይይት ተወያይተናል። ይህ ምንም ማንም የሚያፍርበት በግልጽ የሰራ ነው፣ ተደብቀንም ያደረግነው አይደለም።
ውይይቱ ግን እኮ በሁለት ሰው መካከል እንዳልሆነ ነው የደረሰንም መረጃው። ብዙ እንደምገልጹትም ወደ 150
የመጡት ከየክልሉ 150 ሱፍያዎች እነ ሙፍቲ የሚመሩት እነ ሼህ ቃሲም ያሉበት የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ግቢ ውስጥ በኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት በሰራ ነው ህንፃ አዳራሽ ውስጥ በግልጽ የተካሄደ ነው። ያም ሲካሄድ ሌላ
ዋነኞቹ ይሄንን ሰብሳቢዎቹ ወይም ደግሞ የታደሙት አካሎች በዚህ ጉዳይ ላይ ሳይጠረጠሩ እንዴት ወደ እናንተ ነገሩን አዞሩት በሚለው ትንሽ ጥያቄ አንስቶብኝ ነው ይሄ ነገር።
እሱ የማይታሰብ ነገር አለ። እንግዲህ እሱ ለእኛም ጥያቄ ነው፣ ለዳኛም ያስቸገረ ነው። ስለ ስብሰባው ህገወጥ ነው ከተባለ እዛ የተሳተፈ ሰው ሊሆን ይችል ነበር። ህገወጥም አይደለም፣ ያንንም ህገወጥ ነው ማለት አይችሉም። እንግዲህ እየተሰራ ያለው ቅድም ያልኩህ ምንም የኢትዮጵያ ሙስሊም የማይገልጽ ዝም ብሎ ለማስመሰል ሆን ተብሎ ወሃብያን ለማግነን ሆን ተብሎ ተቋሙን የሙስሊሙን ተቋም ለውርስ ወረራ እንበለው ለማስወረር ሲፈለግ የተሰራው ይሄ ቲያትሩ ድራማው እንዲደምቅ ነበር የተፈለገው ይሄኛው። ይህን ደግሞ የኢትዮጵያን ሙስሊም ማታለል አይቻልም። ነእተናል ስለ ህፃን አይደለም። ዛሬ አንዳንድ ሰዎች እንዴት እንደሚያስቡት አላቅም። ይህን ለማታለል ለመሸወድ ዛሬ በአሁኑ ወቅት የሚወለዱትንም ልጆች ማታለል አይቻልም። ሁለተኛ ያልሆነ ነገር አድርጎ ስትሰጠው ምናልባሽ ለ3 ዓመት ለ4 ዓመት ልጅ አሻንጉሊት ገዝተህለት ብትመጣ ያን ሊቀበል ይችላል። የ10 ዓመት የ15 ዓመት ልጅ ከሆነ ግን ይስቅብሃል። የእሱ ፍላጎት ሌላ ነው። የኢትዮጵያ ሙስሊም የሚፈልገውን በየክልሉ ገልጿል። ተቋሙ እንዴት እንደሚጠብቅ መሪው ማን እንደሆነ ገልጿል። ከመንግስት ምን እንደሚፈልግ መንግስት ነው ብሎ ጥያቄውን አቅርቧል። ከነ ሙፍቲ ጎንነን ለ1400 የቆየው አቂደተ አሽዓሪያ ማቱሪዲያ እንዲጠበቅልን እንፈልጋለን። ተቋማችን የአባት የአያቶቻችንን ቅርስ አሳልፈን ለወሃብያ አንሰጥም። ይሄ የወሃብያ ቡድን ትናንትና ከሱዑዲ የመጣ የ Brotherhood የኢኽዋን ቡድን ከግብጽ የመጣ የ20 ዓመት የ25 ዓመት እድሜ ያለው እንዴት ይህን ቀደምት ከአደም ጀምሮ የመጣውን እስልምና ሊደፈጥጠው ይችላል የሚል ጥያቄ አቀረበ። መንግስት ጆሮ አለው ይሰማል፣ አይን አለው ያየኛል ብሎ በስርዓት ምንም ኮሽ ሳይኖረው በህጋዊ መልኩ ያን አቅርቦ አይ አሁንም እኛ የፈለግነውን ነው የምናደርገው እንጂ ያንተን ጥያቄም አንሰማም የሰራኸውንም አናይም የሚል አካል መጣ። እንግዲያስ እዛው ለአንተው ይሁንህ እንዲያቦካህ ጋግረው ብሎ መቅረት ወንጀል አይደለም። ምንም ኢትዮጵያ ሙስሊም ከዳር እስከ ዳር ያውቀዋል። ማን ምን እየሰራ እንደሆነ ገብቶታል። በዛ ላይ ሁለት ሰው እንትን ብሎ ሌላውን ያው ስል ዝም ለማስባል ለማስደንገጥ ሊሆን ይችላል። ግን ሙስሊም በይህ አይደለም። እኛ ለዲናችን እስከ መጨረሻው መስዋዕትነት ለመክፈል የተዘጋጀን ሰዎች ነን። በማንም መብት ላይ አልደረስንም። የሰው ተቋም ስጡን አላልንም። ፖለቲካ ገብተን አናቦካም፣ አንጨማለቅም። ብሔር ከብሔር አናጋጭም፣ ሃይማኖት ከሃይማኖት አናጋጭም። ሁሉም በሰላም እንዲኖር እስካሁንም አስተምረናል፣ አሁንም እናስተምራለን፣ ቀጣይም እናስተምራለን። የሚቆም ጉዳይ አይደለም እና ይሄ ለምን የሚለው ለሁሉም የሚያደናግር የሚገባ ጉዳይ አይደለም። እኔ በአጠቃላይ ሁለታችን ላይ ሆኗል። አልሐምዱሊላህ ዝሮ ዝሮ ይሄ በመሆኑ ሙስሊሙን ህብረተሰብ ያጠናክረው ካልሆነ በስተቀር ሙስሊሙ ህብረተሰብ ማን ምን እየሰራ ማን ከማን ጋር እንዳለ እንዲያይ ካልሆነ በስተቀር እስከዛሬ ትንሽ ስለ በእርግጠኝነት ለመናገር የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ከፈረሰ እንግዲህ 3 ዓመቱን አሳልፎ አራተኛ ዓመቱን ይዟል። የኢትዮጵያ ሙስሊም 2011 ላይ ነው የፈረሰው። ህጋዊው ተቋምም ፈርሷል። ከዛ ግን ቢፈርስም ሁሉ የሚያወዳቸው ሁሉ የሚያከብራቸው ዋርካ የሀገር ዋርካ የሆኑት ሙፍቲ ስለነበሩ በባላም ተደግፎ ቢሆን ህጋዊነቱን ሳናነሳ ሙፍቲ እስካሉ ድረስ ምንም ችግር የለም ብሎ የኢትዮጵያ ሙስሊም እሶን ብቻ እያየ ተቋም እያየ ሳይሆን ቀጥሎ ነበር። አሁን ያንን ዋርካ ሲያነሱት በዛ ስር የነበረው ምንድን ነው የምትል ቁጥቋጦንም ማየት ተችሏል። በዛ ስር ያለው አውሬ ማን ነው የሚለውንም እንዲያይ ሲችል ሙስሊሙ ህብረተሰብ በቃ ከዚህ በኋላ አልሸወድም ብሎ አሁን ማን ምንድን ነው ማን ምን እየሰራ ነው የኢትዮጵያ ሙስሊሞች ተቋም ለማን አሳልፎ እየተሰጠ ነው የሚለውን ስላየ ውይይቱም በዛ ዙሪያ ላይ ነበር። ይሄ ደግሞ ነገም ከነገ ወዲያም ይቀጥላል።
ያው እስልምናን በተመለከተ ጉዳይ
እስልምናን ብቻ ከዛ ውጭ ምን አጀንዳ አለን? እኛ ፖለቲካ ለፖለቲከኞቹ ትተናል እኮ እኛም ስራችንም አይደለም ከዛ ጋርም አያገናኘንም። ግን እስልምናችን ያገባናል። ተቋማችን የአባት የአያቶቻችን ስንት ሆነው ያቋቋሙት ተቋም ነው። አቂደተል አሽዓሪያ ማቱሪዲያ ኢትዮጵያ ላይ ብቻ ሳይሆን በዓለም ከ195 የሚከተለው ዲን ነው። ሰላማዊ ዲን ነው። ይሄን ዲን እናስቀጥላለን ነው። ሌላ ምንም ጥያቄ የለውም።
የ2011ን ስታነሱ ምን ትዝ አለኝ ሸኻችን፣ በኢትዮጵያ እስላማዊ ጠቅላይ ምክር ቤት በምክትል ፕሬዝዳንትነት ስታገለግሉ ነበርና የዛን ሰሞን ይሄ አንድነት የሚል አጀንዳ ተነስቶ እንዳላችሁት ይሄ መጅሊሱ ፈርሶ አዲስ ነገር መጥቶ ነበር። የዛን ሰዓት ከወሃብያዎች የሚናፈሱ ወሬዎች ነበሩ። ይሄ ምንድነው? ነባር የነበሩትን እዚህ ስራ ውስጥ የነበሩትን የስራ አካሎችን በይቅርታ አልፈናቸው ነበር። ነገር ግን ከዚህ ከስህተታቸው ሊቆጠቡ አልቻሉም የሚል ነጥብ ያነሳሉ። በሚዲያዎችም በአካልም ከአንዳንድ ሰዎች ጋር ሲያወሩ ይታያልና ምን አይነት ጥፋት ተገኝቶባችሁ ነበር? እንዴት ነው ይቅርታውስ የተከናወነው? ይቅርታ የሚባል ነገር ነበረ?
ይሄ ቀልድ ነው። እንዴት መሰለህ? አንደኛ በአመራሩ ላይ ችግር እንኳ ቢኖር ይቅርታ ሊያደርግለት የሚችለው ሙስሊሙ ህብረተሰብ እንጂ ውሃብያ አይደለም። ውሃብያ አይመርጠውምም አልመረጠውምም። የተለያየ አቂዳ ነው፣ የማይገናኝ ጉዳይ ስለሆነ ውሸት ነበር። በዛን ሰዓት እንደምንለው ዛሬም ነገም ከነገ ወዲያም የምንደግመው ሙፍቲን ይዘው በሙፍቲ ጥላ ላይ በስም አንድነት ተቋሙን መቆጣጠር ነበር የተፈለገው። ወሃቢያ በአህለ ሱና ወልጀማዓ በሙስሊሙ ላይ ጥፋት አይቶ ይቅርታ ያደርጋል ማለት አይታሰብም፣ ሊያረግም አይችልምም። ጥፋትም ስለሌለ ንጹህ ስለሆን አንዱ እንደ ግሌ ስናገር ደስ የሚልህ መሰል በቀኝም በግራም ከላይም ከታችም ምንም ወደታች ዘቅዝቆ ቢጠበጥቡም የሚገኝ ወንጀል የለም። ሰራንም ያ ስለሆነባቸው ጨንቋቸው እንደዚህ በአውፍታ እሱ ማን አውፍታ አውፍ እንኳን ሊል ቀርቶ ዋሃብያ እናያለን እኮ ስንቱን አህለሱ እንዲያውም ከዛ ወዲህ ስንቱን ገለዋል እኮ። ከዛ ወዲህ ስንት አህለሱና በየእንትኑ ተባሯል፣ ተገሏል፣ ስንት ግፍ ደርሶበታልና መጀመሪያ ጥፋቱም የለም ካለም ሙስሊሙ ህብረተሰብ አህለሱና ወልጀማ ሱፊ ነው የሚመለከተው። ከለለም የለም ነው። የለምም አግኝቶ በኦዲትም አስደርገዋል፣ በራሳቸው ብዙ ቆፍረዋል። እና እንደዚህ አይነት ነገር እስከሌለ ድረስ ያንን ብቻ በስመ አንድነት ያው ዝም ብሎ እንዳልኩ ድራማውን ለማድመቅ በአውፍታ ተላልፈን ትተናቸው ምናምን እያለ በየቦታው ያወራል። እሱ የሚባል ነገር የለም። ትናንትም እንዳልነው ዛሬም ውሸት ነው። አንዱ የሚያስቅህ እዛ ላይ ትእዛዝ ባከኝና ከቅድሙ በሙስሊሙ ህብረተሰብ መካከል ልዩነት ያለ ለማስመሰል የሚል አለው። ደግሞ ማስመሰል ሳይሆን አለ ልዩነት። ወሃብያ ለብቻው ነው፣ Brotherhood ለብቻው ነው፣ አህለሱና ወልጀማ የኢትዮጵያ ሙስሊሞች የሚከተሉት ለብቻው ነው። ለማስመሰል ሳይሆን እውን ነው። እውን ሆኖ ነው እኮ አንድነት የተባለው 150 150 የተባለው። እና ወሃብያና ሱፍያው ወሃብያና ሙስሊሙ አንድ ነው የሚለው ማን ነው? ከየት የመጣ ነው? እነሱም ያውቁታል ይሄንና እንደዚህ የሚሉት ሁሉ ቀልዶች የነበሩበት።
ግን እኮ ይሄ ካፋቸውም የመጣ ጉዳይ ነው። ራሳቸው ለራሱ እኮ ከትንሽ ጊዜ በፊት አንድ አይደለንም፣ እምነታችን አቂዳችን ይለያያል፣ እምነታችን ይለያያል ብለው አንስተውት ነበር።
ምንም ጥያቄ የለውም። ሙሐመድ ኢብኑ አብዱል ወሃብ እኮ በዓለም ያለን ሙስሊም ያከፈረ መሆኑ የታወቀ ነው። አህለ ሱና ወል ጀማዓን እንደሱ አርሽ ላይ የሚቀመጥ፣ የሚወጣ፣ የሚወርድ፣ እግር ያለው የሆነ አኺረ ለይል ሲሆን የሚባትል ጌታ፣ እየወረደ ሀጃ የሚጠይቅ ጌታ እስካላመለከ ድረስ ሙስሊም ነው አይለውም። ሙስሊሞች ደግሞ ያንን ጌታ አይደለም እኛ የምናመልከው፣ እንደሱ ቅርጽ ያለው፣ ቦታ የሚፈልግ፣ የሚወጣ፣ የሚወርድ አካል ያለውን ሳይሆን خالق السماوات والأرض ليس كمثله شيء وهو السميع البصير የተባለውን ጌታ የምናመልክ ስለሆነ የምናመልከውም ጌታ አላህ አላህ የሚል ቃል አገጣጥሞት ቃል አመሳስሎት ሊሆን ይችላል እንጂ በጌታም አንገናኝም። እነሱ የሚያመልኩት ጌታ እኛን የሚወክል የሚገልጽ አይደል። እንደዚህ አይነት ጌታ ቀድሜ ጣዖት ነው እንጂ የምንለው ጌታ ነው ብለን አንልም እኛ።
ያው ድንጋይ አምላኪም እኮ አረብ ቢሆን ማንን ነው የምታመልከው?
ድንጋይ አምላኪም እንደዛ
አላህ ነው
አላህ ሊል ይችላል ቃላቱ ከሆነና
በአማርኛችን ጌታን ነው የማመልከው እንደሚሉት
እነሱም ይሄን ያውቁታል። ግን ምን መሰለህ፣ ይሄን ተቋም መውሰድ ከዛሊከ ሙስሊሙ ጋር ለመኖር እንዲህ ካልተለጠፉ አይሰካላቸውምና ለዛ ማድመቂያ ያመጡት ድራማ ካልሆነ በስተቀር በትክክል አንድ ነው ብለውም አይደለም። ሁለተኛ ወደ ሲገቡ ታርጋቸው ይሄ ውሃብያ የሚባለው ታርጋ እንዳይኖር ያን ታርጋውን ነቅሎ፣ አንዳንድ ወንጀል ሲሰራ እኮ መኪና ታርጋ ነቅሎ ወይም ካርታ የሌለው ቤት አለ አይደል? ህገወጥ የጨረቃ ቤት እንደምትለው፣ ከዛ አትንኩብን ብቻ ሙስሊም በሉን የሚሉት ታርጋችንን ንቀሉልን እያሉ ነው። እኛ ደግሞ ታርጋቸውን ከነቁጥሩ ስለምናውቀው ታርጋህን ነው የምንነቅለው፣ ሳይብትነቅለው በዛው ነው የምንጠራህ የሚል ነገር ስላለ ችግሩ እሱ ነው። ዞሮ ዞሮ ስለ የሌላ ምንም ችግር እንደሌለ አውቀናል። ያው በዋሃብያ ውትወታ የግዴታ እነሱን ያዙልን። አሁን ይህን ተቋም ስንወር፣ ይህንን ተቋም ስንይዝ እነዚህ ሰዎች ካሉ ለምን የሚል ሊነሳ ይችላል የሚል ነው። ያልገባቸው ግን አንድ ዑመርን መያዝ ሺህ ዑመሮች እንዳሉ፣ አንድ ሸቃሲምን መያዝ ስንት ሸቃሲሞች፣ አንድ ሙፍቲም ሲያወርዱ ስንት ሸሙፍቲን ሊተኩ የሚችል ትውልድ ትንታግ የሆነ ወጣት በዱዓ 24 ሰዓት ሽንጡን ገትሮ ያ ረብ የሚል መሻይኽ፣ ልሸውድ ሲሉት የማይሸወድ ህብረተሰብ ሙስሊም እንዴት ተፈጠረ አላወቁትም። ይሄ ነገር ከነገ ወዲያም ይቀጥላል ኢንሻአላህ።
እንደው ወደ እንትኑ ልመልሳችሁና ወደ ማቆያ ቤቱ ወደ 7 ቀናት ገደማ ቆይታ አድርጋችኋልና ማቆያ ቤት እንዴት ነበር ቆይታው? ውስጥ ላይ ስሜቱስ ምን ነበር?
ቆይታው ስለ ያው መደረግ የሌለበት ነገር ተደርጓል። ከዚህ ስንሄድ ጀምሮ ያው ፖሊሶች መጥተዋል። ሲወስዱንም ያው አክብሮት ነበራቸው። በእርግጠኝነት ፖሊሶቹ ያው የትእዛዝ እንደሆነባቸው ህሊናቸው እንደሚወቅሳቸው ይነግሩንም ነበር። እውነት እዛ ስንገባም ያው ሙስሊሙንም አግኝተነዋል፣ ክርስቲያኑንም አግኝተነዋል። ሸኽም አለ፣ ቄስም አለ፣ ፖለቲከኛውም ጋዜጠኛውም መቼም የሌለ አማራውም፣ ኦሮሞውም፣ ትግሬውም፣ በኒሻንጉሉም ሁሉም ነገር የውጭ ዜጋ ሳይቀር እዛ የነበረ ነውና በተለይ ስንገባ በጣም በአክብሮት ነበር የሚቀበሉን። እዛም ላይ በነበረው ያው በጣም ጥሩ ተከባብሮና ተወያይተን ነበር የምንቆየው። ሙስሊሙም ንጹህ ንጹህ የሆኑ ሙስሊሞች ደግሞ ወሃቢያ የሌለባቸው ደግሞ ነበሩና ጀማአን ሰግድ ነበር፣ ዳዕዋም ነበረን። በቃ ማንኛውም እንደሚኖረው የእስር ቤት ኑሮ ቢሆንም ከዳር የሚመጣው የተለያየ ቢነካህም አልሐምዱሊላህ አላህ ባለ አላህ ፍቃድ ነው። አልሰረቅንም፣ አላጭበረበርንም፣ ለሀገር ስጋት አልሆንም። በዙልም ነው። አሁንም ደግሜ ደጋግሜ እንደምለው የኢትዮጵያ ሙስሊም ተቋም ፈርሷል። የኢትዮጵያ ሙስሊም አሁንም ቢሆን ተቋም አለ ብሎ የሚያምን ከሆነ ለሆዱ ያደረ ነው እንጂ በይህ ድራማ የሚያምን ሙስሊም በይህ ድራማ ተታሎ የኢትዮጵያ እስልምና አሁን አለ ብሎ የሚያምን ከሆነ ያው ሌላ ችግር ያለበት ነው ብዬ አስባለሁና ያ መወሰድ ቁጭቱ ስለነበር መሪዎች ይህን ማውረድ ይሄ በየቦታው በሰላማዊ መልኩ መንግስትን ሲጠይቅ የነበረውን ድምፅ ተደፍጥጦ አንሰማህም አናይህም ተብሎ ደግሞ ይሄ ሲመጣ ያው ቁጭቱም እልሁም ስለነበረ ምንም አልነበረምና እንደ የተለያዩ ሴራዎች እንደ መሰራታቸው የተለያዩ ላኪዎች ተላኪዎችም ጠቋሚም እንደመኖሩ ደግሞ መቼም ህግ ለሁሉም ጥሩ ነውና በህግ ፍትህ ስታገኝ ደስ ይልሃል። ፍትህን ለማስፈን እውነታውን አይተው ለህሊናቸው ለገቡት ቃል ውሳኔ የሚሰጡ ዳኞች ስላሉ እሱንም ልጅ ያውጣላቸው እላለሁ።
መርሐባ ሼኻችን። ከቆይታ በኋላ መቼም 7 ቀን ያክል ከቤታችሁ ርቃችሁ ከቤተሰባችሁ ርቃችሁ ነበር። ከዛ ቆይታ በኋላ ወደ ቤት ስትመለሱ ከቤተሰቦቻችሁ ጋር ከአሕባቦቻችሁ ጋር ስትገናኙ ምን አይነት ስሜት ነበረው?
ስሜቱ ያው ስል ብዙ ደስ ይለዋል፣ ግን ብዙ ሰው ልቡ ስለተሰበረ ያው የሚነካ የሌላው መሰበር ነው። እኛ ይሄ ሁሉ በደል ይሄ ሁሉ ግፍ ስለነበር ሌላ እልህና ቁጭት ውስጥ የሚያስገባ ነገር ቢኖርም ግን ብዙ እህቶቻችን ሲያለቅሱ ልጆች ደግሞ ይሄ ሁሉ ችግር ልጅ ቤተሰብ በሌለበትና ቤተሰብ ሲኖር ሁሉ አህባብ በጣም ያዘንኩ ስንት መሻይኾች ለስንት ቀን ስልህ ቂራአት ትተው እያለቀሱ ሶላት መስገድ እስከሚያቅታቸው እየተብረከረኩ ጧት ማታ የነሱን ስትሰማ እዚህ የህብረተሰቡን እዛ ስልህ በቃ በአጠቃላይ የሚጠሩት ሰዎች አሉ። ያው ማን ማታ ማታ ጉረሯችን ተዘጋ የሚሉት ነገር ነበረ። እኛ ጋርንና አሁንም ሰው ይመጣል ይጎርፋል። መልሰህ እዛ የምታድርበት የምትውልበት ቦታ ስትደርስ አሁንም ይጠራል። እነሱ በመጮህና ያንን ህብረተሰቡን ስታየው መጥተው የሚያለቅሱ እህቶቻችንን ስታይ አንዳንድ ወንድሞቻችንን እነሱ ላይ መብቃታቸው በጣም ቀልብ ይሰብር ነበር። መምጣቱ አልሐምዱሊላህ አላ ኩሊ ሀል ኸይር ነው። መሆን የሌለበት ነገር ሆኗል። የማይታሰብ ነገር ለማንም የማይጠቅም በጭራሽ። ሰው እኮ ተጠርጥሮ ማንኛውም ከህግ ስር ሊውል ይችላል። ማንም አይጠርጠር፣ ግን ለመጠርጠር እንኳ ምክንያት ሊኖረው ይገባ ነበር። ለመጠርጠር እንኳ ምክንያት በሌለበት ምንም ነገር ላይ እኛን የሚገልጽ በሌለበት ለአንድ ሰዓት ለአንድ ደቂቃ መደረግ የሌለበት ጉዳይ ነው። ለዲናችን ለህብረተሰባችን ስንል ግን ያው እኛ እንቀበለዋለን። እኛ ተቀበልነው ማለት ግን ህብረተሰቡ ደግሞ ስለ ይሄንን የኛን ውስጣችን የማያውቅ የኛ ልብ የሚሰበር የኛ ሞራል እንትን የሚል መስሎት ብዙ የሚያዝን ነበርና ያው ያንን ስታይ ቀልብ ቢሰብርም ደግሞ መገናኘቱ ደስ ይላል። አላኩል ያህል አልሐምዱሊላህ ሁሉም የአላህ መሺአ የአላህ መቃድር እስከሆነ ድረስ።
ልባቸው እንዳላችሁት በጣም ተሰብሮ ነበር። የሙስሊሙ ህብረተሰብ በተከሰተው ክስተት በጣም አዝነዋል። ሞራላቸውም ትንሽ የመድከም ነገር እንዳይመጣ ሁላ ይፈራልና እስኪ ለሙስሊም ህብረተሰቡ፣ ለወጣቱ፣ ለመሸይኹ፣ ለሱፍዩ ህብረተሰብ ምን ማድረግ አለበት ብላችሁ ትመክሩታላችሁ በአሁን ሰዓት ላይ?
እንግዲህ ሙስሊሙ ህብረተሰብ ስል ብዙ ነገራቶች አልፈዋል። አሁን እኛ አይደለንም። አንዳንድ ሰዎች ስልጣን ዘላለማዊ መስሏቸው ትንሽ እንደፈለጉ ለማድረግ የሚፈልጉ ሰዎች አሉ። እሱ አይደለም። ስልጣንም ያልፋል፣ ሀያትም ያልፋል፣ ሁሉም ነገር። ሀሩን ረሺድ በስልጣን ላይ በነበሩበት ጊዜና አንድ ሸይኹን ከቢር ነበሩ በወቅቱና የድሮ ባለስልጣኖች በጣም ብልህ ናቸው፣ ብስል ናቸውና እንዲህ ትልልቅ መሻይኾችንም ምክር ይጠይቃሉና ሲጠይቁት ብዙ ነገር ነው የመከሩት። ከመከሩት ውስጥ አንዱ ምን አሉ መሰለህ? لو دامت لغيرك ما وصلت إليك አሉት። ስልጣንን እወቀው፣ ለሌሎች ሰዎች ቀጣይነት ያላት ብትሆን ኑሮ ከነሱ ባትሻገር አንተ ላይ ባልደረሰች ነበር። ከሌሎች ለቃ መታ ነው አንተ ጋር የደረሰችው፣ ከአንተ ደግሞ ነገ ትለቃለች ብለዋልና ባለስልጣኖችም ቢሆን ሙስሊሞችም ይሁኑ ሌላውም ጊዜ ብዙ ነገሮች አልፈዋል። አሁንም ይሄ እንደሚያልፍ አውቀው ህብረተሰብን የሚያስቀይም ህሊና የሚቆረቁር ነገር እንዳይሰሩ ነው። ሙስሊሙ ህብረተሰብ ደግሞ ይሄም ጎርፍ ነው፣ ያልፋል። እኛ በኢስላም ላይ እኮ ፈተና አይደርስም ማለት አይደለም። በሀገርም ላይ ፈተና አይደርስም ማለት አይደለም። ተቋሙ እንደተወረረበት ልቡ እንደተሰበረ ይገባኛል። እኛ እኮ ወረራ የግብፅና የሱዑዲ አስተሳሰብ የዋሃብያ አስተሳሰብ ወረራ ቢያካሂድብንም ጣሊያንም ለ5 ዓመት ወረራ አካሂዶብን ነበረ። ድል አድርገን መጀመሪያ ነፃ አውጥተናል ነው የተባልነው። እንኳን ይሄ ይቅርና ይሄ ለማንም ለዓለም የማይጠቅም መርዛማ አቂዳ አሁንም ኢትዮጵያ ላይ ቦታ አንሰጠውም። ስለዚህ አሁንም ከወጣሁ እንኳ ያሰማሁት ወደ 8 7 ከዛ በላይ የሚሆኑ መስጂዶች እየታሸጉ እየተቀሙ ነው ያሉት። ነገ በየመስጂዱ ይመጣል። ሙፍቲም ከአሁን በፊት መልእክት አስተላልፈዋል። ወጣቱ እንደ ወጣት ተደራጅቶ ዑለማው እንደ ዑለማ እየተርበከበተ ሳይሆን ኧረ አሁን እንደዚህ ነው ወቅቱ የዋሃብያ ነው ካለ ተሳስቷል። ለዋሃብያ ወቅት አይሰጥም። አንዳንድ አባባል አለ። እኔ ይቅርታ መቼም አባባሉ ትንሽ ለእኔ የማይመቸኝ ምን ይባላል መሰለህ፣ ጊዜ የሰጠው ቅል ድንጋይ ይሰብራል የሚል አባባል አለና እኔ እንደዛ አይደለም የምረዳው። ጊዜ የሰጠው ቅል ድንጋይ ለመስበር ያስባል ነው መባል ያለበት እንጂ አይሰብረውም። ያስባል ጊዜ ነው ብሎ ግን ድንጋዩን እሰብራለሁ ካለ ራሱ ቅሉ ነው የሚሰበረው። አህለ ሱና ወልጀማዓ ሱፊያ ኢስላም ጠንካራ አለት ነው።
ጠንካራ ነው፣
ዋሃብያ ሰብረዋለሁ ቢል አይሰብረውም። እንደ ቅል እሱ ይሰበራልና ምንጊዜም ይሄ ፍቅር ይሄ ካላቻ ጋብቻ ነገ ያልቃል። አንዳንዱ ሰርግ በካሜራ በምናምን ስለታጀበ ትዳሩ የሚሰምርና ጥሩ እንትን የሚመስል መስሎት ብዙ ያህል። አንዳንዱ ጋብቻ በሳምንቱ ነው የሚፈርሰው፣ በ6 ወር ይፈርሳል፣ በአመቱ ይፈርሳል። የአስተሳሰብ የነ ሙሐመድ ሙርሲ አስተሳሰብ ነውና እነ ሙሐመድ ሙርሲም በጭብጨባ ግብፅን ይዘው ነበረ፣ ሱዑዲ ላይ ነግሶ ነበር። ይህ አስተሳሰብ ዓለም አንቅሮ ተፍቶ የጣለው ነው። ኢትዮጵያ የኢትዮጵያ ሕዝብ ሙስሊሙም ክርስቲያኑም ሰማዩም መሬቱም አፈሩም ድንጋዩም አይቀበሉም። በቃ አንቀበልም ብሏል እኮ። የግዴታ ላንግስብህ የሚልህ ካለ አይነግስም። ማዕናዊያው ተመቷል። ዋሃብያን አነግሳለሁ ማለት ጀናዛን መርፌ ወግቼ ህይወት መልስበታለሁ ማለት ነው። እንዳይሸት ለጊዜው ሊጠብቀው ይችላል። ግን ጀናዛ ጀናዛ ነው፣ ደረቅ ነው የሚሆነው፣ አይንቀሳቀስም። የኢትዮጵያ ሙስሊም የዲኑ መሰረት ያለው ደግሞ በየገጠሩ መሻይኾቹ ጋር ነው። መሻይኾቹ አቂዳውን ጠንክረው እንዲያስተምሩ፣ ወጣቱ እንዳይሸወድ። እኛ እኮ ኢስላም መጅሊስ ከመቋቋመቱ በፊት እኮ ለሺህ ዓመት ኖሯል እኮ። ይሄ ጉዳያችንን የምናሳልጥበት እንጂ አቂዳው እኛ የሰራነውን ህንፃ ነው የወሰዱት። እዛ የሰበሰብነውን ብሎኬት፣ አሸዋውን፣ ሲሚንቶውን ወስደውት ሊሆን ይችላል። ግን ኻሊቀ ሰማዋት ወልአርድ ሰራው ህንፃ ውስጥ ያለውን ኢማን አውጥተው መውሰድ አይችሉም።